እሺ ቆይ ቀስ በይ። እሺ ቆይ ቀስ በይ።
ከአዴም ጋር ብዙ ስራዎች አብረን እንሰራለን። ከዚህ በፊት ብዙ አጠገብሽ ያሉ ሰዎችን እናውቃለን።
ጤነኛ አይደለም እንዴ? አንቺ ተረጋጊ፣ ቆይ ተረጋጊ፣ አዳምጪ። እዚህ ሀገር ማግኘት ስለማይቻል አማዞን ላይ ነው ማዘዝ የሚቻለው።
እኔ ማስታወቂያ ምናምን ሰርቼ ሰዎች እየጠበቁኝ
እና ታዲያ እኔ በቃ ቀለል እዚሁ ይሰራል።
ቪዲዮ እየቀረስክ ነው እንዴ እንደዚህ የምታስረዳኝ?
ሰላም ሰላም፣ እንዴት ናችሁ? የሙ ቤተሰቦች ደህና ናችሁ ወይ? ይቅርታ በጣም ትናንት አስጨነቅናችሁ። ያው ምንድነው ስራ ስትሰሩ አንዳንዴ ችግር ያጋጥማል እና ይህ ሁሉ ነገር ይፈጠራል ብዬ አልነበረም። ምንድነው እኔ ትናንትና መግቢያውን ቪዲዮ እሷ ጋር የተለቀቀው ቪዲዮ ከነበረው ከተለቀቁት ካጋጠሟት ችግሮች አንጻር ያው አልተረዳችኝም እንጂ ለቤተሰቦቿ እንድታስረዳም ነበር እና ያው ችግር ያጋጥማል ያለ ነው። እና ዛሬ የመጣንላችሁ ቤተሰቦቻችን ያለውን ጉዳይ ልናሳውቃችሁ ነው። እስኪ ለማንኛውም ግን እስኪ ሰላም በሏቸው።
እሺ ሰላም የሙ ቤተሰቦች እንዴት ናችሁ? ትላንትና በተለቀቀው ቪዲዮ ብዙዎቻችሁ አዝናችኋል። ብዙዎቻችሁ ያላችሁን ስሜትና እንዴት ነው ብላችሁን ባስቀመጥነውም ስልክ እቃውን እንደግፋችሁ ወይም ደግሞ እኛ የምናገኝበት አማራጭ ካለ እንትን እንበል ብላችሁ ከጎን ቆማችኋል። እንዳያችሁት ያው እናንተን ማስጨነቅ ፈልገን ሳይሆን እንደ እውነቱ ከሆነ ከአንድም ሁለት ሶስት ስራዎች ላይ fail ስላረገባት ያላትን ስሜት አውጥታ እንደዛ ሆና ነበር። እኛ ይሄን አልጠበቅንም ነበር። በጣም ያስደነግጥ ነበረ። የተፈጠረው ነገር ትንሽ ከባድ ነበረ። በጣም ያሳዝን ነበር። ሁላችንም ዋጋ ከፍለንበታል። ያው ድካም አለው፣ በጣም ድካም አለው። ትንሽ የሚባል ስራ የለም እና ትንሽ ያሳዝናል የተፈጠረው ነገር። ስሜቷን እንደዛ ትሆናለች ብለን አልጠበቅም ነበር። ይበልጥ ይሰማል ስናስበውም ትክክል ነች። በሁሉም ነገር ኪሳራው ሲመጣ ሁል ጊዜ ኪሳራ ሲባል ትንሽ ያሳዝናል እና ያው የካሜራው ባለቤት ወንድማችን መጥቷል። ግን ያው already ያለው ነገር እንዲህ ባጭር ጊዜ ውስጥ እዚህ በመድረሱ በጣም ደስ ብሎኛል ለማለት ነው የምፈልገው።
እሺ እንግዲህ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ክብር ለድንግል ልጅ። እኔ በጣም ደህና ነኝ። ያው እናዴ ብለውታል፣ ግን በቃ ማለት ከሰነበተ እንግዲህ በጣም ነው የደከምነው፣ በጣም ነው የለፋ ነው እና አንድ ስራ ስሰራ የሆነ ነገር አላጣም እና ሰው አይደለው ሰው እንደመሆኔ መጠን ደግሞ በጣም ነው የተሰማኝ። ምክንያቱም ይህንን ስራ ስንሰራ እንግዲህ ብዙ ደክመናል። ዝናብ ነው፣ ክረምት ነው። ከካሜራ ጀርባ ቢያዝ በጣም ልፋቱን ሰው የሚረዳ ነበረ እና በቃ ማለት የዛኔ ሲወድቅ እኔ ላይ ቆሜ እየሰራው ነበር እና እንዳልደናገጥ ብለው ምንድነው ምናምን ስንላቸው አይ ቀላል ነው በቃ ስሪ ዝም ብለሽ ምናምን አሉ። ከዛ እኔ ረስቼዋለሁ ጭራሽ ማለት ነው እና ከዛ በኋላ ደህና ነው ሲሉኝ ረስቼዋለሁ። ትናንትና በድንገት እንደዛ ሲነግሩኝ ትዝም አላለኝ። መቼ ተሰብሮ ነበር እንዴ ምንድን ነው ያልኩ። ምክንያቱም እኔ የሙዚቃ ፋይል ልወስድ ነው የመጣው በጣም ደስ ብሎኝ፣ ምክንያቱም ለሚወደኝ ቤተሰብ በጉጉት ለሚጠብቀኝ ቤተሰብ ለማድረስ ነው የመጣው እና ያንን ልወስድ ነው እንጂ እንደዛ አይነት ነገር ጭራሽ አልጠበኩም እና ማወረው ሁሉ ነበር ግራ የገባኝ እና እኔም እንደዛ አይነት እናዴን ላይ መጮህ የለብኝም ነበር ብዬ አስባለሁ። ደግሞም ትክክል ነኝ። ምክንያቱም ከዚህ በፊት እንግዲህ እኔ እሰራለሁ እለፋለሁ፣ ግን በቃ የሆነ ፈተኖች ይመጣሉ። እግዚአብሔር ይመስገን እና ፊልም በጣም ብዙ ወጪ አውጥቼ ነበር የሰራሁት። እግዚአብሔር በሚያውቀው አሚር እየጾመ ነበር direct ያደረገው፣ ማርያምን ነው የምላችሁና ፊልሙና የወጣው ወጪ ጭራሽ ምንም የሚገናኝ አይደለም። እውነት ለመናገር በቃ ይሁን ብዬ ያለፍኩት እና ከዚህ በፊትም ደግሞ እንደ ማንኛውም ሰው ሙዚቃ ሰርቼ ሌሎቹ ብዙ ሰው እየሰራ ይጭናል፣ እኔ ላይ ሲደርስ ነገር ይከራል እና ሰውየው እንደዛ ነይ ብሎ በአእምሮ የተረማምዶ ያን ሙዚቃ አስጠፋኝ ይሁን ብዬ ተውኩት። አሁን ደግሞ ይሄ ነገር ሲደገም በእኔ ቦታ ብትሆኑስ እናንተ እነ ሱሬ ላይ የጮኩት ለዛ ነው። በጣም ነበር በቃ የሆነ ተስፋ ቁርጥ ነበር ያደረኩት። ምክንያቱም ለምን በቃ አለ አይደል በቃ እጎዳለሁ በእያንዳንዱ ነገር። አሁን እዚህ ሚዲያ ላይ የማይነገሩ ነገሮች ብዙ መጎዳትን እያሳለፍኩ ነው። ሁሌም እንደዛ አይነት ነገር ይደጋገማሉ። የምናገረውን እናገራለሁ፣ ማልናገረውን ደግሞ በውስጤ ነው ምቅ አድርጌ የሚይዘውና አዴም ለፍቷል፣ ሱሬም ለፍቷል። በጣም ወገብ እስከሚቆርጥ ነበር ሲቀርጽ የነበረ። ማርያም ሱሬም ይሄን በዚህ ያድርጉት ነበሩ እና አሚር ሁሉ ነበሩ። ስራውን ታወታላችሁና እኔ ማለት የደስታ ቀን እንግዲህ አስቡት፣ ለሚወድ ህዝብ ለማድረስ ተዘጋጅቼ እንደዚህ አይነት ነገር ሲመጣ በቃ ተስፋዬ ሙጥጥ ነው ያለው። ማርያምን በቃ ይቻለም በቃ እዚህ ሀገር ላይ ማለት እዚህ ዓለም ላይ አለ አይደል በቃ እንደፈለገ ለሚዘል ለሚሳደብ ምን ለሚሆን ነው የምትሆነው እንጂ ዝም ለሚል ሰው በቃ አትሆንም እንዴ ምናምን ብዬ እውነት በጣም ነበር የከፋኝ። ግን እግዚአብሔር እንግዲህ እሱ ያውቃል። እውነት ማርያምን።
ያው ማለት እሙ ልክ እኮ ነሽ። በተደጋጋሚ ሲሆን ይከብዳል። አዎ፣ ነገር ግን ኃላፊነት የኔ ኃላፊነት አብዛኛው የኔ ኃላፊነት ነው አውቃለሁ። ሱሬም አንተ አንቺም ሁላችሁም አሚርም ነበር እና እኔ እናንተን አንቺን ማስከፋት ማስለቀስ ፈልጌ አይደለም። ሱሬ አንተን መናገር ፈልጌ አይደለም። እና ወደዚህ ገባ ሁላችሁንም እኔ ማስከፋት ፈልጌ አይደለም። እኛ ሁሌ እየተጣላን አብረን የምንሰራበት ምክንያት አለን። ምክንያታችን ደግሞ አንለያይም። ስራ ላይ ብዙ ስራዎችን አብረን ነው የምንሰራው። አንለያይም። ብዙ ስራዎችን አብረን ነው የምንሰራው። የማንለያይበት ምክንያት ደግሞ በቃ ምርጥ እህቴ ነሽ፣ ምርጥ ወንድሜ ነህ አይደለ? ከዚህ በፊት እኮ ፊልሙ ላይም እኮ ስላልተመቼ ነው እንጂ ብመጣ እኮ አይበላሽም ነበር አይደል? እሙ ታውቂያለሽ፣ እኔ በሙያዬ ታውቂያለሽ፣ እኔ ምንም እንትን የሚለኝ ነገር የለም። ነገር ግን እኔ ትናንትና እንድትረዱን ወይም እንትን ሱሬም ጨንቆት ነው እንጂ ቪዲዮ የሰራው እኔም ሲጨንቀኝ ነው እንጂ ቪዲዮ ሲጀመር እኔ መስራትም አልፈልግም ነበር። እሙ ደግሞ ለአንቺ ቤተሰቦችሽ ቪዲዮውን እንዴት ያልተለቀቀበትን ምክንያት እንዲያውቁ ፈልጌ ነው አይደለ? እንደዛ ነበር ቪዲዮ የሰራ ነው። ነገር ግን የነበረን ብሶትም ስለነበር ደግሞ እውነቷን ነው ከስራለች። ከዚህ በፊት ሙዚቃም ከስራለች፣ ፊልምም ከስራለች። እኔ አልፈርድብሽም፣ ልክ ነሽ። ስለዚህ ይሄ ስህተት ያው የኔ ኃላፊነት ስለሆነ ሁሉን ኃላፊነቱን መውሰድ ያለብኝ ራሴ እስከሆንኩ ድረስ በዚህ ሙዚቃ ያለብኝን ነገር አድርጌ ጨርሻለሁ። ቴዳ ጓደኛዬ፣ ወንድሜ በጣም አመሰግናለሁ። የምር ለምንድን ነው? ምክንያቱም ሙዚቃውን already ተቀብያለሁ። ዛሬ ልጁ መጥቷል። ሙዚቃውን ተቀብያለሁ። እቃውን ማዘዝ ያለብን ቦታ አዝዤ እሰጠዋለሁ። እኔ ጨርሰናል፣ ከእሱ ጋር ተነጋግረን ጨርሰናል። ግን በእናንተ ፊት በጣም ላመሰግነው እወዳለሁ። ሁላችሁንም ግን እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ። የምር እናንተ ማስቸገር ወይም ማስጨነቅ ምናምን ፈልጌ አይደለም። Already ቪዲዮ የተሰራው እሷ ያልተለቀቀበትን ምክንያት እንድታሳውቃችሁ ነው እንጂ እሷን ለማስለቀስ ወይም ለማስቸገር አይደለም። እንደገና ደግሞ የሰው ልጅ ደግሞ አብሮ ሲሰራ ስልክም እኮ አስደውሌ ብላ ተቀበለ ሊሰበርባችሁ ይችላል። ማንኛውም ሰው ስህተት ይሰራል። በስራ ላይ ደግሞ ከዚህም በላይ እኔና ከዚህም በላይ ትልቅ ስህተት አጋጥሞን ያውቃል። ነገር ግን ወዲያውኑ የፈታ ነው። ስለዚህ ያው እሷም የከፋትም ያለቀሰችውም ከነበረባት ካሳለፈችው ከገጠሟት ችግሮች አንጻር ነው ብዬ ነው ያሰብኩት። የማንም እርዳታ ምናምን የምንም ምንም ነገር አንፈልግም፣ አስፈልገኝምም። ያለውን ነገር ተወጥቼዋለሁ። ወንድሜ ደግሞ አለ፣ በጣም አመሰግናለሁ። እኔ እናንተ ምን ላይ ልጆች አይደለንም። ሁሌ ነው የሚተባበረኝ። Production ላይ እንገናኛለን። አመሰግናለሁ።
እውነት ለመናገር ማለት ነው። ማለት በጣም ደንግጫለሁ። ጠዋት ስሰማ በጣም እንትን ብያለሁ። በጣም ከልብ አመሰግናለሁ። የጎደለብን ነገር እናውቃለን። ውድ ቤተሰቦቼ ያው በመጀመሪያ መናገር ነው ፈልገው አሁንም ያው የእሱ ዕቃ በመሀል ስራ ሲሆን ያጋጥማልና ጎድሎበታል። Already ትናንት እኔም ላይ ያሳይቻችኋለሁ፣ በሙሉ ላይ ገልጸነዋል እና እዚህ ሀገር ማግኘት ስለማይቻል አማዞን ላይ ነው ማዘዝ የሚቻለው። አማዞን ላይ ማዘዝ ስለሚቻል አማዞን ላይ ከዛ ማዘዝ ስለሚቻል እና የምትልኩልን ካላችሁ already እንድትተባበሩት። አሁን ትናንትና ከነበረችበት ሁኔታ ተመልክቶ ያው
ምንም መተባበር አያስፈልገውም። ለምን መሰለህ ሱሪ already ለምን መሰለህ አይደለም፣ ለምን መሰለህ ልክ ነህ። Already እዛ የሚከፍል ምናምን ችግር የለም። እኔ ያለውን ኃላፊነቴን እወጣዋለሁ። ገባህ? ከእሱ ጋር አውርተን ጨርሰናል። ፋይሌን ሰጥቶኛል። በጣም ነው የማመሰግነው። ለምን መሰለህ
እናንተ በራሳችሁ መንገድ ልታመጡት ነው።
እኔና ቴዳ በራሳችን መንገድ።
በጣም አሪፍ ሰው። ስለዚህ እነሱን ማስጨነቅም አይጠበቅብንም ማለት ነው። ማስጨነቅም አይጠበቅብንም።
እነሱ እንዲጨነቁ አንፈልግም።
ስለዚህ በቃ already በጣም እናመሰግናለን፣ ግን እናመሰግናለን። የእውነት እንደዚህ በዚህ በአጭር ጊዜ ውስጥ እንትን ብሎ
እሱም ስሜታዊ ሆኖ ነው፣ አትፍረድበት። ስጠው እድሉን ያወራ።
እሺ።
Thank you። እንትን ነው ያው ከአዴም ጋር ብዙ ስራዎች አብረን እንሰራለን። ከዚህ በፊት ብዙ አጠገብሽ ያሉ ሰዎችን እናውቃለን። እኔ ከኔም ጋር ያው ወንድማማቾች ነን፣ በስራም ብዙ እንገናኛለን ምናምን። ግን አንዳንዴ ምን አለ፣ እኔ በዛ ካሜራ በቀን ከ3 እስከ 4 ሺህ ብር አገኛለሁ በአንድ ቀን ውስጥ። መተዳደሪያ ነው። እንጀራ የምበላው በሱ ነው። So አንዳንዴ እንዴት ነው ምንም አይነት ነገር ሲሆን ዋጋ ያስከፍላል አይደል? በአጠገብ ያለህ ነገር ስታጣ ምናምን። አሁን እዚህ ካፌ ውስጥ እየተዝናናን ነው። አንድ ሲኒ ብንሰብር sorry ብለን አንወጣም፣ መክፈላችን ግድ ነው። ይህ ሲኒ ለድርጅቱ ምንም ነው።
ኢምንት ነች። ነገር ግን የስራ የሆነ ገቢ የሚያመጣ እቃ እስከሆነ ድረስ፣ ንብረት እስከሆነ ድረስ ያስደነግጣል፣ ይረብሻል። ከዛ አንጻር ነው እንጂ እኔ ሲጀመር እንደዚህ ቪዲዮ ተሰርቶ ነገሩ በዚህ ልክ ተጋኖ ምናምን ጭራሽ አልጠበቅኩም። አዴ በእውነት ጭራሽ አልጠበቅኩም በዛ ልክ። እንዴ በጠዋት እንገናኝ ምናምን ብዬ እሙዬም እኔ በዚህ ልክ
የምሬ ነው። ለምን እኔ በቃ ምክንያቱም ቪዲዮ መሰራት አልነበረበትም። ይሄ ስህተት ነው። እኔ ደግሞ ቪዲዮ ልሰራ አሰብኩት። ያው ሱሬ ደግሞ ቶሎ ብሎ ደነገጠ። ደንጋጣ ነው፣ የምሬ ነው። ስራ ላይም ጎበዝ ነው። እንደገና ደግሞ ክሊፕ አስገብቼው ነበር፣ ስራ ላይ አስገብቼው ነበር እና ቴዳይ ገብቼ እዛ እንዲተውን አድርጌው ነበር እና እኔ አልነበርኩም ብሎ ተደናገጠ። እሙ ለማንኛውም ግን እኔ አንቺን ማስጨነቅ ፈልጌ አይደለም። Already ስራውን ዛሬ እንኳን አይደርስም። አዳሬን edit final አደርጋለሁ። ነገ ይለቀቃል። መልካም እድል ከወዲሁ። ይቅርታ በጣም እሺ።
አይ በቃ እኔም በጣም አመሰግናለሁ። ማለት
አዎ፣ አይ በቃ አሁን በስነ ስርዓት ተረጋግታ በደንብ አድርገው ገብተው እንዲያበረታቷት ማድረግ ነው ያለብን።
አዎ በደንብ አሁን ስሜትሽ
አሁን እናንተ አስተዋውቁ። እኔማ ከዚህ በኋላ አላስተዋውቅም።
አዎ አይ በጣም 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 ቆንጆ ስራ እንትናችን ላይ፣ አዎ በቃ አሁን ባለው ሁኔታ አብሮነታችን ላይ፣ መተባበር ላይ፣ መተጋገዝ ላይ፣ ኢትዮጵያዊነት፣ የድሮ ኢትዮጵያዊነት ላይ በደንብ የተሰራ ስራ ነው። ለፍተንበታል አይደለ? ደክመንበታል። እሷም ደግሞ ብዙ ወጪ አወጥታበታለች። አይታችኋል ስሜቱ ምን ያህል እንደጠበቀችው እንግዲህ ከእንባዋ። ስለዚህ በጣም አሪፍ ነገር እንጠብቃለን። አዲም አንተም ራሱ በጣም እንደዚህ ተሯሩጠህ በአጭር ጊዜ ውስጥ
ስራ ላይ እኮ ያጋጥማል።
አዎ በጣም ተሯሩጠህ ያለብህ
በሰላም ያሳድረን ስሩዬ።
በጣም ትልቅ ስራ ነው። አንተም እንግዲህ እናመሰግናለን።
አንተም
አዎ እናመሰግናለን። እንደዚህ በአጭር ጊዜ ውስጥ እኔ ራሴ ይፈታል ብዬ አላሰብኩም። እውነት ለመናገር በጣም ያስደነግጣል። So በቃ በርቱ። ከዝጋዋ ራስ
ያው ምለው ያው ከወዲሁ እሺ እድል።
እሺ ያው የሙዬ ቤተሰቦችም ነገሩን በዚህ ልክ ይጋነናል ብለን አላሰብንም። እኛም ያው አጋጣሚ ነው፣ ይፈጠራል፣ ስራ ላይ ብዙ ነገር ይፈጠራል። ልጅቷ በጣም ጎበዝ ልጅ ነች። አዴም I think ከእሷ ጋር በሚሰራው ስራ በጣም ብዙ ጊዜ እንገናኛለን። ከኔ ጋር በሌላም ስራዎች እንገናኛለን። ከእሷም ጋር ረጅም ጊዜ ቆይታችኋል መሰለኝ፣ ብዙ ስራዎች ሰርታችኋል። አዎ ብዙ ስራ እና thank you ካሜራ እኔ በዛ ነው የማውቀው። እና ቤተሰቦቿ አግዟት። ያው የተፈጠረው አጋጣሚ ነው፣ ይከሰታል፣ ስራ ላይ ያጋጥማል፣ normal ነው፣ ተራ ነገር ነው። እኔም ያው ስራ ስለሆነ ትንሽ ስላበሳጨኝ እንጂ nervous ስለሆንኩኝ ነው። ስሜቷን ሳየው በጣም ነው የደነገጥኩት ቪዲዮ ላይ እና የምር በዚህ ልክ react ታደርጋለች ብዬ አልጠበቅኩም፣ ጭራሽ አልጠበቅኩም እኔ እና ዞሮ ዞሮ ግን ያው ስራው አሁን ላይ ይለቀቃል። የተወሰነ prank ይመስላል። አዎ ይመስላል፣ ነገር በጣም ይመስላል፣ prank ይመስላል። ግን ያው
ሁልጊዜ ስለሚያደርጉኝ ኧረ በስመ አብ።
የምሬን ነው። እኔ prank እሙ ለምን እንደው ታውቂያለሽ? እኔ ሁሌ የሆነ ጊዜ በጣም ስላስለቀስኳት ከዛ ወዲህ እሙን prank ሳደርግ ወዲያውኑ prank ነው የምላት፣ ቪዲዮ ላይ ነው የምቋጨው እና እንደዛ
አንተ ከዚህ ቀደም ዝተህ ነበር ኃይለኛ prank እመቤትን አደርጋለሁ ብለህ እና የዛተውን ያደረገው የእውነት ነው ያሉት። ውድ ቤተሰቦች የዛትኩትን አይደለም ያደረኩት። እኔም ደንግጠን ካለብን ነገር ነው። አዲም የዛለት ተናግሬህ ነበር። በጣም ይቅርታ አድርግልኝ፣ ማርያምን በጣም ይቅርታ አድርግልኝ። ተናግሬህ ነበር። አዎ አይ የእውነት ደንግጬም ስለነበረ ነው የእውነት
ምክንያቱም አንደኛ ትመጭ አብሮ ሆድ ባሰውና እኔን ረስቶ
በጣም እኔ የእውነት እንዴ ሲጀመር በቃ አንደኛ ነገር ልጁም ደንበኛ ስለሆነ ገባረ risk ኡ እንትን ፈራውኝ በቃ ያለው ነገር። ውድ ቤተሰቦቻችን አብራችሁ ስለተጨነቃችሁ ከጎናችን ስለሆናችሁ በጣም አመሰግናለሁ። So ስለዚህ እዚህ ላይ ለመተባበር የነበራችሁን ፍላጎት ሁሉ በጣም አደንቃለሁ። አዴ እንዳለው እንግዲህ እነሱ ጨርሰውታል። እንግዲህ process አድርገው እነሱም እቃውም ይመጣል። ስለዚህ ከልብ እናመሰግናለን። እዚህ ላይ እንዴት እናርጋችሁ የሙንም ባለማበስ የምንችለውን ሁላ ማድረግ እንፈልጋለን ያሉ አሉ። አድ ነው እንላክ ያሉኛሉ። በጣም ማለት ነው ጨንቆኝ አዲ ጨንቆኝ እኔ እዛ ላይ ስልክም እቃውንም አስቀምጬ በጣም በቃ ሲተባበሩ ነበርና already እነሱም ያለውን ነገር ስለፈቱት እንደሰማችሁት ነው። እኔ በዚህ ደረጃ ቶሎ እንትን ብለዋል ብዬ አላሰብኩ ነበር። አዲ በጣም ትልቅ ስራ ነው የሰራው። በጣም አመሰግናለሁ። የእውነት surprise ሆኛለሁ። አንተም በአጭር ቀን ውስጥ እቃው መጥቶልህ እንግዲህ እንትን እንደምትል ተስፋ አደርጋለሁ። አብራችሁን ከጎናችሁ ለነበራችሁ እህት ወንድሞቼ በጣም በጣም በውጭ ሆናችሁ ማለት ነው የሙን እንባ ማበስ እንፈልጋለን፣ የት ነው የሚገኘው እቃውን ላክልን ስትሉን ነበራችሁና በጣም በጣም እናመሰግናለን። ጭንቀታችንን ተጋብቶባችሁ ስለተጨነቃችሁ ይቅርታ እንጠይቃለን። በሙስም አሁንም ያው ደስታ ብዛት መናገር ስላልቻለች ነውና እናመሰግናለን።
እና ቤተሰቦቻችን እንግዲህ እናንተን ማስጨነቅናችሁ ይቅርታ፣ በጣም ከወዲሁ በጣም በትልቁ ይቅርታ ማለት ፈልጋለሁ። ያው ነገሩን እንግዲህ ተፈቷል። ቤተሰቦቼ እንግዲህ የሙ ቤተሰቦች ይቺ ልጅ የምሬ ነው፣ በጣም ትጥራለች፣ በጣም ጎበዝ ናት። እጅግ በጣም ትላልቅ ስራዎችን ነው የምትሰራው እና ይሄ ሙዚቃ ማለት ነው እግዚአብሔርን 1 ሚሊዮን እንጠብቃለን። በደንብ share share እንድታረጉት በዚህ ተባበሩ። ጭንቀት እኛ ጭንቀት ሲገጥመን ብቻ እንድትጨንቁ እኛ አንፈልግም። እኛ ችግር ውስጥ ስንገባ ምናምን መልካም ነገር ስንሰራ አበረታቱን። አሪፍ አሪፍ ስራዎችን ይዘን እንመጣለን። ይሄ ሙዚቃ ብቻ አይደለም፣ ሌላ ድራማዎችም አሉ። Already ወደ እናንተ እናደርሳለን። ከወዲሁ መልካም እድል በሉልን እሙን፣ መልካም እድል በሉልን እሙዬ። እኔም መልካም እድል፣ የኔም ያንቺም ስራ ነው። የምር ነው፣ የምር መልካም እድል እግዚአብሔርን ያንቺ ብቻ አይደለም።
የሁላችን ስራ ነው። በነገራችን ላይ ብዙም ብለውታል እና አሁን ደስ ብሎኛል ማለት
አመንበት ነበር እናንተን የምንተዋወቅ።
ኧረ በስመ አብ እንዴት እንዳደርኩ እኔና ፈጣሪ ነው የሚያውቀው። እና ብቻ ሁላችንም እንግዲህ ያው ብለውታል እንዳናሰለቻችሁ። ከዚህ ባለፈውም እንደነገርኳችሁ ከሙዚቃው በዘለለ አጫጭር ድራማ በቅርቡ ወደ እናንተ እንለቃለን። Sitcom በመሀል በመሀል prank ኦችም ይለቀቃሉ። ግን ከዚህ በኋላ እንደዚህ ጥሩ ጥሩ ስራ ነው የሚሰራው።
ዛሬ ደርሰ
አዎ።
የደስታ ነው ይሄ ነው።
አይ አይ።
እና ነገ ምሽት በእመቤት ካሳ ዩቲዩብ ልበል አይደል? በአስተማማኝ አለ፣ እርግጠኛ ነን። ውይ በስላሴ ስም እና በቃ አሁን በሙሉ confidence እየተጠራጠርኩ ነው። ውይ በስመ አብ ወልድ። እና ውድ ቤተሰቦቼ ነገ በእመቤት ካሳ ዩቲዩብ ቻናል ከምሽቱ 12 ሰዓት ላይ ይለቀቃል። ሁላችሁም እየገባችሁ እንዳላችሁ እንድታበረታቱኝ። በጣም ሀገረኛና ቆንጆ ስራ ነው የሰራ ነው። አሚር አለበትን ያለው እነሱር ያሉ አዲ ያለ ሁላችንም አለንበት ነው። ያብዛልን። በጣም እናመሰግናለን። ኑርልኝ፣ እግዚአብሔር ያክብርልኝ። ውድ ቤተሰቦችም ተጨንቃችሁ ስለኔ በቃ በጣም ተጨንቃችሁ ነበርና ይኸው እንግዲህ ከሙዚቃው በኋላ ተገናኝተን ደግሞ እንመሰጋገናለን አይደል?